ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም። ከቪዲዮ ላይ እንደሰማችሁት አቡ ቢላል እሱ አባሽ ነው። ለዋብያው ምላሽ እየሰጠ ነው። የዋብያዎቹ ሙስሊሞች አላሃቸውን የሚያምኑት ጉርድ የለበሰ ነው። የዋብዮች አላህ ጉርድ አለው። አቡ ቢላል maybe ገርሞት ይሆናል፣ እንዴት ምናምን ብሎ ተደንቆ
እኔ የምለው አህባሾችና ኦርቶዶክሶች በውሸት እኛን የሚቀድመን የለም አሉሳ። አቡ ቢላል የተባለው አህባሽ ዋሸውን ውሸት አስቀጥሎ አቡ ሴጋ ሲዋሽ ነበረ። ሁለቱም የዋሹበትን ላሳያችሁ። አቡ ቢላል የተባለው አህባሽ በሱረቱል ቀለም 42ኛው አንቀጽ ላይ ያለውን يوم يكشف عن ساقه የሚለውን አንድ ኡስታዝ ወንድማችን በአማርኛ ባቱን በሚገልጥበት ሰዓት ብሎ ይናገራል። አቡ ቢላል እየተንጦለጦለ መጥቶ يوم يكشف عن ساقه የሚለውን ምናምን ይላል። አቡ ቢላል፣ እኛ ጥያቄ እናቀርብልሃለን። يوم يكشف عن ساقه የሚለውን እስኪ በአማርኛ ተርጉምልን። በአማርኛ ብቻና ብቻ ነው፣ ስለ ተፍሲሩ አይደለም። ስለ ተፍሲሩ እኛ ሶሃቦች ባስቀመጡበት ቀጥታ ነው የምንቀበለው። ሲጀመር አንተ ጋር ሶሃቦች ዑለሞች አንልም። ከሶሃቦችና ከዑለሞች በኋላ በስንት ዘመን የመጣ የመጀመሪያዎቹ ሰዎች እውቅና የሌለው አቂዳ ነው ያንተ አቂዳ። አህባሽ በአባቶቻችን እድሜ የተመሰረተ ነው። ሰለፎች ሶሃቦች የማለት ሞራሉ ራሱ የላቸውም። እኔ አቡ ቢላል ለተባለው አህባሽ ጥያቄ የማቀርበው ሱረቱል ቀለም يوم يكشف عن ساقه የሚለውን በአማርኛ እስኪ በቋንቋችሁ ተርጉሙት። አማርኛ ቋንቋ ተናጋሪ ይመስለኛል። የአማራ ክልል ተወላጅ ነው አይደለ? እስኪ በአማርኛ ተርጉመው። ስለ ተፍሲር አይደለም የሚያወራ ነው። ደግሞ ሶሃቦች አላለም። አረ ምን አይነት ውሸታሞች ናቸው? ለምሳሌ ያ ኡስታዝ ወንድማችን ባቱን በገለጠበት ጊዜ ሲል ባት የሚለው አቡ ቢላል ትዝ ያለው አጭር ስለሆነ ያቺ አጭር ባቱ ናት። ያ ጀማዓ፣ የሰው ልጅ የተሰራው ከሶዲየም፣ ከካልሽየም፣ ከማግኒዥየም፣ ከፖታሽየም፣ ከተለያዩ ሚኒራሎች ነው። ይህ የሰው ልጅ ባት የተሰራው ከዛ ነው። አምላካችን አላህ ሱብሃነሁ ወተዓላ ፍጡር አይደለም። አምላክን የሚመስለው ማንም የለም። የሰው ልጅ በአእምሮ ሊያስበው የማይችል ነው። አምላክ ያኔ መለኮት ነው። መለኮትና ፍጡር በጭራሽ አይገናኝም። አቡ ቢላል አትዋሽ። ያቺ አጭሩ ባት ናት ትዝ ያለችህ፣ ከሶዲየም ከካልሽየም የተሰራችው አጭሯ ባት ናት ትዝ ያለችህ። ስለዛ ስላንተ ባት ያወራ የለም። በአማርኛ ብቻ ተርጉምል፣ ስለ ተፍሲር አይደለም። የአህባሾች ወዳጅ አቡ ሴጋ ደግሞ እየቀጠፈ ያለው በሱረቱል ሙሐመድ ከአንቀጽ 20 እስከ 23 ላይ ባለው ነው። አንቀጹ የሚያወራው ስለ ዝምድና ነው። ለምሳሌ አንቀጽ 22 ላይ ብትሾሙም በምድር ላይ ማበላሸትን ዝምድናችሁን መቁረጥን ከጀላችሁን ይላል። በአረበኛው وتقطعوا أرحامكم ይላል። ረሒም የሚለው የአረበኛው በእንግሊዝኛው ሲተረጎም womb ነው የሚለው። አቡ ሴጋ womb ብሎ ማለት ማህፀን ነው። ስለዚህ ፈጣሪ ማህፀን አለው እያለ ነው እየቀጠፈ ያለው። Okay፣ ተፍሲሩን ማየት ትችላላችሁ፣ ዑለሞቻችንን ማየት ትችላላችሁ፣ ሰሃቦቻችንን ማየት ትችላላችሁ። የሚያወራው ስለ ዝምድና ነው። ዝምድና ስለ መቁረጥና ስለ መቀጠል ነው የሚያወራው። ለምሳሌ የሁሉንም ዑለሞች፣ ሱሃቦች፣ ሙፈሲሮች አስተምሮ ማየት ትችላላችሁ። ለምሳሌ ተፍሲር ኢብኑ ከሲር ላይ በሰፊው አብራርቶ ሲያስተምር ዝምድናን መቁረጥ በአላህ ዘንድ ገሃነም ሊያስገባ እንደሚችልና አንድ ሰውዬ ነቢያችን ዓለይሂ ሰላቱ ወሰላም ጋር መጥቶ ዘመዶቼ እኔ ስጠይቃቸው እነሱ አይጠይቁኝም፣ እኔ ዝምድናቸውን ስቀጥል እነሱ ዝምድናን ያቋርጣሉ፣ ምን ላድርግ ብሎ ለነቢያችን ሲጠይቅ ነቢያችን ምን ብለው መለሱ? አንተ ዝምድናህን ቀጥል፣ እነሱ ቢጠሉህም ቢሰድቡህም ባይጠይቁህም ዝምድናህን ቀጥል። እነሱ ዝምድና ቆርጠዋልና እኔም መቁረጥ አለብኝ ማለት አትችልም። አንተም ከቆረጥ ከእነሱ ጋር አብረህ ገሃነም ትጣላለህ ነው። ዝምድናን የቆረጠ ገሃነም ይጣላል ነው የሚለው። ምንድን ነው የሚለው? الرحم معلقة بالعرش وليس الوصل بالكافية ولكن الوصل الذي إذا قطع الرحم ووصلها ይላል። ይህ የሚያወራው ምንድን ነው? ዝምድና ከአላህ ሱብሃነሁ ወተዓላ ጋር እጅግ የተያያዘች ናት ነው። ይሄ ነው የሚያስተምረው እንጂ ስለ ማህፀን አያስተምርም። ምክንያቱም በኦርቶዶክስ አስተምሮ በኢየሱስን ፈጣሪ ለማድረግ በተሰበሰቡበት ሰዓት ለፈጣሪያቸው ለሶስቱ ፈጣሪዎች፣ ለማን? ለአብም ለወልድም ለመንፈስ ቅዱስ ለተባሉት ፈጣሪዎች ለአዳም ያለው ሁሉ አለው ብለው ተስማምተዋል በስብሰባ። Okay፣ አዳም የወንድ የጾታ ማህፀን አለው አይደለም? ልክ ፈጣሪም አብም ወልድም መንፈስ ቅዱስ ሶስቱ ፈጣሪዎች አላቸው። ተግባብተናል። እጅ እግር አላቸው፣ ጥፍር አላቸው፣ ጸጉር አላቸው። በቃ ባት፣ ጡት፣ ጉበት ሁሉ ነገር አላቸው። የኦርቶዶክሶች ፈጣሪዎች ማለት ነው። ፈጣሪ ደግሞ በማህፀን ተረግዞ እየተወለደ ነው። Even እንኳ ፈጣሪ ሲወለድ በእናት ማህፀን ይሁንብህ እየተባለ የሚለመን ነው። ያ ነገር አእምሮውን ስለነሳው አቡሴጋ የራሱን የኦርቶዶክስን አስተምሮ እኛ ጋር አስመስሎ ነው የሚያመጣው። ሰው የዋሸ ቢዋሽ እንዴት በዚህ ይዋሻል? ይሄ የሚያወራው ስለ ዝምድና ነው፣ ስለ ዝምድና ነው። ማንም ካፊር ኦርቶዶክስ አይቶ መጥቶ አህባሾች ጋር።